እናንተ ምስክሬ ናችሁ። እግዚአብሔር ፊት እንቆማለን እንቆማለን። ይህንን እውነት ማድመጥ መቻል አለባችሁ። ዛሬ ቤተ ክርስቲያን፣ የቤተክርስቲያን አባቶች፣ የቤተክርስቲያን መምህራን ለሌላው ነፍስ ምን ግድ አላቸው? ምን ግድ የላቸው።
አሁን ወረስን የሚሉ ሰዎች ደግሞ በዚህ ስም ቤተክርስቲያንን ለሚያጠፋ ሰው ቅኔ ሲያቀርቡ ይታያሉና የቱ ጋ ነው የሐዋርያት ውርስ ያለው? አንተ ምሰሶ ነህ፣ አንተ ጣሪያ ነህ፣ አንተ ግድግዳ ነው የሚሉት ገዳያቸውን ጌታ እያሉት ነው። የት አለ ክርስቶስ የተመሰከረለት? የት አለ ቀኖናን የተከላከሉበት? በኮታ አይደለ እንደሚሾሙት?
አያችሁ፣ የቀደሙት ቤተ ክርስቲያንን ለትውልድ የሚቀር ነገር ነው ያደረጉት። ያለ ደሞዝ፣ በጸሎት፣ በትጋት፣ በእውቀት፣ በእምነት ይሄንን ሰሩ። የአሁኑስ ከፍሎ ነው የሚጳጵሰው፣ ከፍሎ ነው ካህን የሚሆነው። ወይ መንግስት ጽፎለት ነው፣ ወይ ፓርቲ ጽፎለት ነው።
ጴንጤ ተነስቶ ኢየሱስ ጌታ ነው ሲል ሰይፍ ስለማያስከትል ነው። ያኔ ጌታን ቄሳርን ትቶ ክርስቶስን ጌታ ማለት ያስገድል ነበር። ያችን መሰረቷን ሳያውቁ ኢየሱስ ጌታ ነው ይላል። እኛ እኮ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ ብለን ነው ኪዳናችንም ጸሎታችን በሙሉ። ይሄን
ካህን ነው ስለተባለ፣ አለቃ ነው ስለተባለ፣ ጳጳስ ነው ስለተባለ፣ ከሌላው ሰው የተለየ ነኝ በሚል እዛ መሀል ላይ ገብቶ ጫማውን አውልቆ ጫማውን ዲያቆን አስይዞ ገብቶ መንጦላይቱን ሲከፍተው እንኳን አድርጎ ቤቱ የማያደርገውን ውስጡን መጋረጃ፣ የኩሽና መጋረጃ በጥንቃቄ እንዳይወድቅብኝ የሚለው ቄስና ዲያቆን ያው የቤተ መቅደሱ መጋረጃ ጋጋ አድርጎ በሩን ክፍት አድርጎ እዛ ሄዶ ዞር ብሎ እንዲህ አይነት
በጊዜያችን ደግሞ በዘመናችን ደግሞ የክርስቲያን ደም ሲፈስ ደስ የሚላቸው ደግሞ ግለሰቦች መኖራቸው አዲስ ነገር አይደለም። ጥንትም ነበሩ። ጥንተ ጠላት ዲያብሎስ ተጠቅሞባቸው መሳሪያ አድርጓቸው የሚነሱ አላውያን ነገስታትም አላውያን ደግሞ ግለሰቦች ተነስተዋል። ነገር ግን እነሱ ከአፈር በታች ናቸው። ቅድስት ቤተክርስቲያናችን ግን አሁንም ድረስ
ቤት ራሱን በሚጠራበት ተቃራኒ መቆሙን እነዚህን ቃላቶች በማየት ማወቅ ይቻላል። የመጀመሪያው የሐዋርያት መንበር ወራሽ የሚለው ነው። አዎ፣ ከመንበረ ማርቆስ እስካሁን ያለነው እስከ አንድ ተራ ዲያቆን ድረስ ክህነቱ በዛ መስመር መጥቷል። ምንም ለዚህ ጥርጣሬም ፍርሃትም የለብንም። በዚህ እምነታችንም ርትዕት ናት። የዛ ማህበር አባል መሆናችንን አንጠራጠርም። በዛው መግቢያ በር ላይ መቆማችንን አንጠራጠርም። እሱ ምንም አያስጨንቀን። የሚያስጨንቀን በዛ ስም የተሰበሰቡ በደርግ ጊዜ ደርግ የወደዳቸው፣ በወያኔ ጊዜ ወያኔ የወደዳቸው፣ በብልጽግና ጊዜ ብልጽግና የወደዳቸው፣ ክርስቶስ ይውደዳቸው አይውደዳቸው ግን ለመበየን የማናውቀው ግን ተግባር ብቻ አይተን የምንበይነው ነገር አለ። ተግባር አይተን የውስጡን እግዚአብሔር ያውቀዋል። በተግባር ግን የሐዋርያት መልክ የለም። ለምንድን ነው የሌለው? ሐዋርያት 12 ናቸው። ማህበረ እስጢፋኖስ ከተበተነ በኋላ እየበዙ እየሞቱ ለእውነት መስክረው እየሞቱ ጸረ ቤተ ክርስቲያን ጸረ ክርስቶስ የሆኑትን አላውያን ነገስታት እየተቃወሙ በሮማ እኮ ግዛት ቄሳር ነው ጌታ የሚባለው። ቄሳር ነው ጌታ የሚባለው። ሁለት ጌቶች ነበሩ። አንዱ የአይሁድ አምላክ፣ አይሁዶች እግዚአብሔር ብለው የሚያመልኩት፣ የእኛም አምላክ በተለያየ መንገድ ብንረዳም እኛ ሶስትነት ያለው አምላክ ነው የምናመልከው። እነሱ ጌታ የሚሉት ያህዌን ነው፣ እግዚአብሔርን ነው አይሁዶች። ሌሎቹ በሮማ ግዛት ያሉት ቄሳሩን ነው። ሐዋርያት ያደረጉት ምንድነው? ጌትነትህ በስጋ ለምትጠብቃቸው እረኞች ጌታ ልትባል ሊገባ ይችላል። ግን በአምልኮ ደረጃ አብ ወልድ መንፈስ ቅዱስ ናቸው፣ እግዚአብሔር ነው። ያም በተለየ አካሉ ሰው የሆነው እኛ የምንሰብከው በመስቀል ላይ ሞቶ ሞትን ድል የነሳው ክርስቶስ ነው ጌታ። አሁን ጴንጤ ተነስቶ ኢየሱስ ጌታ ነው ሲል ሰይፍ ስለማያስከትል ነው። ያኔ ጌታን ቄሳርን ትቶ ክርስቶስን ጌታ ማለት ያስገድል ነበር። ያችን መሰረቷን ሳያውቁ ኢየሱስ ጌታ ነው ይላል። እኛ እኮ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ ብለን ነው ኪዳናችንም ጸሎታችን በሙሉ። ይሄን ግን አያውቁም። ሰው የሞተለት ስም ብዙ የተሰየፈለት ስም መሆኑን አያውቁም። እና ሐዋርያት ለዚህ ስም ይሰየፉ ነበረ። አሁን ወረስን የሚሉ ሰዎች ደግሞ በዚህ ስም ቤተክርስቲያንን ለሚያጠፋ ሰው ቅኔ ሲያቀርቡ ይታያሉና የቱ ጋ ነው የሐዋርያት ውርስ ያለው? አንተ ምሰሶ ነህ፣ አንተ ጣሪያ ነህ፣ አንተ ግድግዳ ነው የሚሉት ገዳያቸውን ጌታ እያሉት ነው። የት አለ ክርስቶስ የተመሰከረለት? የት አለ ቀኖናን የተከላከሉበት? በኮታ አይደለ እንደሚሾሙት? አማራ ክልል እኮ በኮታው ደግሞ ሲወርድ እኮ ወደ ጎጥ ነው የሚወርደው እ ከሆነ ዞን ከምናምን ከወሎ እያለ እኮ ነው የሚሄደው እኮ። በቃ እኮ ወደ መንደር ገብቷል። የምንኩስናው ራሱ ተቃራኒ ነው። ምንኩስናው ቤተሰብህን የእናት አባትህን ስም ትተህ አዲስ ስም አውጥተህ አባትህ የመነኮስክበት ገዳም ሆኖ ዋልድባ ከሆነ ወልደ ሳሙኤል ተብለህ፣ ወልደ ተክለ ሃይማኖት ተብለህ፣ ወልደ አረጋዊ ተብለህ በመነኮስክበት ሀገር አባቶች በሚሰጡ ስም እንጂ የስጋ ወላጆች በሚሰጡ ስም አትጠራም። ተሰውረህ ከዘመድ አዝማድ ተለይተህ ለሁሉም አባት ሆነህ ነው የምትኖረው። አሁን ያሉት ስብስቦች ማንን ነው ቤታቸው የሰበሰቡት? ማንን ነው የሚቀጥሩት? ክርስቶስን ነው ጌታ እያሉ ያሉት? ሌላ። ይሄን ሰው ሁሉ እያየ ይመልስ። ይሄ በመንጋነት ዝም ብሎ አባት አላከበርካችሁም እንደዚህ እንደዚህ የሚሉ ሰዎች መንጋነታቸውን እዚያ ያስቀምጡና ሐዋርያትን እያሰቡ መልሱን ይመልሱ። ማንን ነው የሚሰበስቡት? በማን ስም ነው የሚጠሩት? ለማን ነው የሚሰሩት? የማንን ቀኖና ነው የሚያካሂዱት? የኢትዮጵያ መንግስት የብሔር ብሔረሰብ ህገ መንግስት ነው የሚያካሂዱት። ለዚህ ነው በክልልና በቦታ የሚሾሙት።
የቀደሙት አባቶች በእግራቸው ኢየሩሳሌም ድረስ ሄደው ከጊንጥ ከእባብ ከምን ሄደው፣ ዛሬ አንተ አውሮፓ ድረስ በእግር ተሰደህ ውቅያኖስ በልቶ መከራ የምንበላበትን ስደት እነሱ ከኢትዮጵያ ተነስተው ሽፍታ አልፈው ባህር አልፈው ተሻግረው ኢየሩሳሌም ሄደው ምንድን ነው ያደረጉት? ምንድን ነው ያደረጉት? ዛሬ የጌታ መቃብር ጋር የኛ፣ ዴር ሱልጣን ጋር ብትሄዱ የኛ፣ ኢያሪኮ ብትሄዱ የኛ፣ ቤተልሔም ብትሄዱ የኛ ቤተ ክርስቲያን ይዞታዋ። አያችሁ፣ የቀደሙት ቤተ ክርስቲያንን ለትውልድ የሚቀር ነገር ነው ያደረጉት። ያለ ደሞዝ በጸሎት፣ በትጋት፣ በእውቀት፣ በእምነት ይሄንን ሰሩ። የአሁኑስ ከፍሎ ነው የሚጳጵሰው፣ ከፍሎ ነው ካህን የሚሆነው። ወይ መንግስት ጽፎለት ነው፣ ወይ ፓርቲ ጽፎለት ነው። ከዚያስ የቤተ ክርስቲያኒቷን ስልጣን ከያዘ በኋላ የሚታየው ብሔሩ ነው፣ የሚታየው ነገዱ ነው፣ የሚታየው ሚስቱ ናት፣ የሚታየው ልጆቹ ነው፣ የሚታየው ወንድሙ ነው። እንኳን ለቤተ ክርስቲያን ቅርጽ ሊያስቀምጥ እሱ ስንት መኪና መግዛት፣ ስንት ፎቅ መስራት፣ ስንት ነገር ማድረግ እንዳለበት ነው። ቤተ ክርስቲያኒቷን ለመዝረፍ በአጥንት ለማስቀረት ነው። ዛሬ የምንትስ ህንፃ፣ የምንትስ ህንፃ፣ የምንትስ ህንፃ የሚባለው ቤተ ክርስቲያን ሰርታ የሚቀጥለው ዘመን ቤተ ክርስቲያን ልትቸገር ትችላለች። የአገልግሎት ህይወቷን ለማስቀጠል ሊደክማት ይችላል። ገንዘብ ሊያጥራት ይችላል። እንደ እስላሞች ከአረብ ሀገር የሚመጣ የነዳጅ ብር የለም። እንደ ጴንጤ እንደ ካቶሊክ ከአውሮፓና ከአሜሪካ የሚመጣ ብር የለም። ኦርቶዶክሳዊት ቤተክርስቲያን ያለቻቸው ልጆቿ ናቸው ብለው ህንፃ ሲያገኙ ህንፃ ተክለው፣ ቤት ሲያገኙ ቤት ተክለው ለማ ለቤተ ክርስቲያን። እዚህ ጳጳሱ ቤተ ክርስቲያኒቷ ላይ ሲዘርፍ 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 ይኖርና 40 ሚሊዮን፣ 10 ሚሊዮን፣ 20 ሚሊዮን ብር ባንክ ውስጥ ሳይበላው ይሞታል። ከዛ ኑዛዜ ወረቀቱ ላይ ለወይዘሮ ትርሃስ 2 ሚሊዮን ብር ተበድሬያለሁ፣ ለመምህር ዘበነ 1 ሚሊዮን ብር ባለፈው እንደዚህ ሰላም ብሎ ነበር፣ ለእንትና አባዱላ መኪናዬን ለእንትና ስጡልኝ፣ ቦሌ አራብሳ ያለውን ኮንዶሚኒየሜን ለነ ወይዘሮ ስጡልኝ፣ ስጡልኝ ብሎ እንኳን ለቤተ ክርስቲያን ሊናዘዝ ይሄ ውርደት ያመጣብን ዘመኑን ያመጣብን የቲክቶክ መምህራን ብቻ ሳይሆን፣ ስለዚህ መዋቅሩ ይሄንን ለመቆጣጠር ይሄንን ለማየት አቅም የለውም፣ አቅም የለውም፣ አቅም የለውም፣ አቅም የለውም። እውነቱን እንነጋገር፣ እውነቱን እንነጋገር። ያማል። እኔ እኮ እንደዚህ መናገር አልነበረብኝም። አያችሁ፣ እንደናንተ እየዘረፍኩ ለመኖር እንደናንተ ምናምን እያልኩ ለመኖር ጨዋታው ሌላ ነበር መሆን ያለበት። ሰማይ ስሚ፣ መሬት አድምጪ፣ ቤተክርስቲያን መስክሪ። እናንተም 1600 ሰዎች አላችሁ በውጭ በውስጥ በውጭ ያላችሁ ደግሞ 10,000 20,000 ሰዎች አላችሁ። መግባት የማትፈልጉ መስማት የምትፈልጉ ማለት ነው። እናንተ ምስክሬ ናችሁ። እግዚአብሔር ፊት እንቆማለን፣ እንቆማለን። ይህንን እውነት ማድመጥ መቻል አለባችሁ። ዛሬ ቤተክርስቲያን፣ የቤተክርስቲያን አባቶች፣ የቤተክርስቲያን መምህራን ለሌላው ነፍስ ምን ግድ አላቸው? ምን ግድ የላቸው፣ ግድ የላቸው።
የሰሞኑን እንግዲህ ጉዳይ ወደ እናንተ እየተከታተልኩ የማቀርብበት ትልቁ ምክንያት ቤተክርስቲያናችን ትልቁ ፈተናዋ ከውጭው ካለው ይልቅ ውስጡ አባት ነኝ አገልጋይ ነኝ ብሎ የሚያስቡ ግለሰቦች ተብሎም ደግሞ በቤተክርስቲያን እውቅና የተሰጣቸው አባቶች የቤተክርስቲያን ሐዋርያዊ የሆነው ቅብብሎሽን፣ የቤተክርስቲያን ስርዓቷን፣ ትውፊቷን ማስቀጠል ባለመቻላቸው ምክንያት ብቻ ነው ወደ እናንተ የምናቀርበው። እንግዲህ መምህራችን ሊቀ ልሳናት መምህር ፋንታሁን ዋቄ የተናገሩት ላይ አንዳንድ ነገር ለማለት ያህል ነው። ከሳቸው የተሻለ ነገር ለመናገርም ብቃቱም ሞራሉም የለኝም። ነገር ግን የማምንበትን እናንተም ደግሞ ትማሩበታላችሁ ሁል ጊዜም ብዬ የማስበው ነው ሁል ጊዜ ወደ እናንተ ይዤላችሁ የምቀርበው እና በዛ ላይም የራሴን ደግሞ የግል ሀሳቤን አስተያየቴን እንዲሁም ደግሞ ቤተክርስቲያን ትጠቀምበታለች ብዬ የማስበውን ነገር ደግሞ ወደ እናንተ ይዤላችሁ ቀርባለሁ። ወደ እናንተም ደግሞ ሀሳቤን share አደርጋለሁ። እናንተም ደግሞ በ comment ላይ የእናንተን ሀሳባችሁን አስተያየታችሁን ደግሞ ስታሰፍሩልኝ ቤተክርስቲያን የሚጠቅመውን ነገር ሁሉም ህዝበ ክርስቲያን መንቃት አለበት። የቤተክርስቲያን ጦሯ ከውጭ ብቻ አይደለም። ቤተክርስቲያን በውስጥ ባሉት አባቶች እየተፈተነች ነው ያለችው። ነገር ግን ብዙ ጊዜ ይሄ ነገር አዲስ ነገር አይደለም። የቤተክርስቲያን ፈተናዋ ዛሬ ብቻ አይደለም። እንደውም ቤተክርስቲያን ክርስቲያን በስመ ክርስቲያን የተባለ ለአንበሳ ለአናብስቶች ሲሰጡ፣ ሌሎቹ ደግሞ ክርስቲያን ሲሞት አውሬዎች በጫጭቀው ሲገሉት ማየት ደስታ የሚፈጥርላቸው ግለሰቦች የነበሩ እንደነበሩ ሁሉ በአሁን በጊዜያችን ደግሞ በዘመናችን ደግሞ የክርስቲያን ደም ሲፈስ ደስ የሚላቸው ደግሞ ግለሰቦች መኖራቸው አዲስ ነገር አይደለም። ጥንትም ነበሩ። ጥንተ ጠላት ዲያብሎስ ተጠቅሞባቸው መሳሪያ አድርጓቸው የሚነሱ አላውያን ነገስታትም አላውያን ደግሞ ግለሰቦች ተነስተዋል። ነገር ግን እነሱ ከአፈር በታች ናቸው። ቅድስት ቤተክርስቲያናችን ግን አሁንም ድረስ አለች። ለትውልድ ለትውልድ ትተላለፋለች። ለምን? አጠብቆቷ እቺ ቅድስት ቤተክርስቲያን መሰረቷ፣ እቺ ቤተክርስቲያን ጉልላቷ ራሱ ክርስቶስ ስለሆነ መንፈስ ቅዱስ ይጠብቃታል። አንተ ኰኵሕ በዲበ ኰኵሕ አሐንጽ ቤተ ክርስቲያን፣ አንተ አለት ነህ፣ በአንተ አለትነት ጴጥሮስ ጴጥሮስ አንተ አለት ነህ አለው ጌታችን ራሱ ቃል በቃል። በአንተ አለትነት ላይ ቤተክርስቲያንን አነጻታለሁ የሲኦል ደጆችም አይችሏትም የተባለላት ቅድስት ቤተክርስቲያናችን ሙሽራይቷ ልትፈርስ አትችልም። ምክንያቱም የሚጠብቃት ክርስቶስ ነው። የተመሰረተችውም በክርስቶስ ደም ላይ ነው። እና የዛሬ የአባቶች እንግዲህ ሐዋርያዊ ቅብብሎሽንም ሐዋርያት ያስተማሩላትን ሐዋርያት የተናገሩትን ትውፊቱንም ስርዓቱንም ማስጠበቅ ባይችሉ እንኳን መንፈስ ቅዱስ የሚጠብቃት ቤተክርስቲያን ነው።
አዲስ አበባ አሁን የሚሾመውን ሰው ወይንም ስራ አስኪያጅ የሚያደርጉት ሰው እኮ መንበረ ኦሮሙማ ፊንፊኔ ነው፣ መንበረ አማራነት ባህር ዳር ነው፣ መንበረ ትግራዋይነት መቀሌ ነው፣ መንበረ ሲዳማ አዋሳ ነው እያሉ ልክ እንደ ክልሉ ለማድረግ ነው ኮታ እያሟሉ በዘር ቋንቋ ስር የሚደበቁት። ስለዚህ የሐዋርያት መንበር ወራሽ ነው በክህነቱ፣ በስራው ግን የወያኔና የኦነግ ህገ መንግስት ወራሽ ነው። እንዳው ቤተክርስቲያን በዚህ ምክንያት የሲኖዶስ አንድነት ይከፈላል። ሰው በዘር አንዱ አይምሮው ታጥቧልና ዘሩን ካላየ በእምነት ውስጥ አይቆይልንም፣ ነፍሱን ያጣል። ነፍስ ከሚጠፋ ይህን እናርግ ማለት በ logic ስናስበው ይመስላል፣ ግን በተግባር ትክክል አይደለም። ለምን ትክክል የማይሆነው? በወንጌል ወንጌልን የሚያሸንፍ የፖለቲካ ፕሮፓጋንዳ አለ ብሎ እንደማመን ነው። ይሄ ወንጌል ደካማ ነው እንደማለት ነው። በሰማዕትነት ሳይሆን በዲፕሎማሲ ነው የምንሰራው እንደማለት ነው። ዲፕሎማሲ እኮ ሳታቆስል እየተሻሸ እየሰጠህ መቀበል ነው። ወንጌል ግን ፍጹምነት ነው። ከማንም ጋር አታደራድረውም። የተቀበለ ይቀበላል፣ ያልተቀበለ ይሞታል፣ በነፍሱ ይሞታል። አንተ ግን በስጋ ትሞታለህ ስለጸና፣ በነፍስ ግን ያው ትሆናለህ። አየህ፣ እምቢ ያለ ወንጌልን በነፍሱ ይሞታል። ያለ ወንጌል ያለው ሰው ደግሞ በስጋው ይሞታል፣ በነፍሱ ያው ይሆናል። አሁን የተቸገርነው በስጋም ህያው የሚያደርገን ስራ አልሰሩም፣ እየተጨፈጨፍን ነው። በነፍስም ከአስራ ምናምን ሚሊዮን በላይ ነፍሳት ፈልሰዋል። ምን ለማዳን ነው? Logic ኡ አያስኬድም ማለት ነው። አያስኬድም፣ ውሸት ነው። አንደኛ። ሁለተኛ፣ ሰውን በቋንቋው ለማስተማር ጳጳስ አይደለም የሚያስፈልገው።
በየቋንቋው የሚያስተምሩ መምህራንና ካህናትን የሚያፈሩ ትምህርት ቤቶች መክፈት ነው እንጂ እጅ እያወጡ ሕግ የሚያስቀይሩ ሰዎችን ኮታ አደላድሎ ለሀገር መበታተን መዘጋጀት አይደለም። እና መከራከሪያቸው የተከራከሩለትን ጉዳይ ተቃራኒ ነው ውጤቱ።
እናንተስ ምዕመናን ምን ማድረግ አለባችሁ? አንድ ምዕመን እንደ ምዕመን ምን ማድረግ አለበት የሚለው በሚገባ ሊቀ ልሳናት ፋንታሁን ዋቄ ተናግረውታል። እንግዲህ ለዚህ ነው ሁል ጊዜ የምንናገረው፣ አንድ አባት ወይም አባቶች በተደጋጋሚ ጥያቄን አቅርበን አባት አባት ተብሎ የሚጠራበትን መስፈርቱን፣ እንዲሁም ደግሞ ቤተክርስቲያኗ ፍትሐ ርትዕ ወይም ፍትሐ ነገሥት የምትመራበት መጽሐፍ አለ። እሱን ገብታችሁ እያነበባችሁ ይሄ አንቀጽ ለምን ተሻረ? ይሄ አንቀጽስ ለምንድን አሁን ተግባራዊ አይሆንም? አንድ አባት እንደዚህ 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 የአባትነትን ልኩን፣ ስርዓቱን፣ መስፈርቱን ያወጣ መጽሐፍ ነው። እንግዲህ ቤተክርስቲያን የምመራበት በፍትሐ ነገሥቱ ነው ካለች ፍትሐ ነገሥቱን ለምንድን ነው የማትመሩበት? ወይስ ቤተክርስቲያን አሁን ላይ ፍትሐ ነገሥቱን መመሪያነቱን አቁማለች ወይ ብለን አባቶቻችን መጠየቅ እንደ ልጅ በጨዋ ደንብ መጠየቅ ግዴታ። መጠየቅ አያስወግዝም። መጠየቅ ከቤተክርስቲያን አንድነት ገለል አያስብልም። ምክንያቱም ይሄ የቤተክርስቲያናችን ክብር ነው። አባትን እንደ አባት አድርገን ስንቀበል የቤተክርስቲያን ስርዓቷን፣ የቤተክርስቲያን ዶግማዋን በጠበቀ ልክ ነው አባት አባት ሊያሰኘው የሚችለው። አንድ አባት ታዲያ የቤተክርስቲያን ስርዓቷን ጥሶ፣ የቤተክርስቲያን ዶግማዋን ጥሶ፣ ከመናፍቃን ጋር ህብረት አድርጎ፣ ከአላውያን ነገስታት ጋር ህብረት አድርጎ አባት ነኝ ቢለን ይሄ ትልቁ የቤተክርስቲያን ጦረኛ፣ የቤተክርስቲያን አጥፊ ብለን አርዮስን ባወገዘችበት መንገድ ቤተክርስቲያን አውግዛም ትለየዋለች። እኛ ምዕመናን ብላችሁ ደግሞ ስትጠይቁ ደግሞ አባት ደግሞ ለልጁ መመለስ ባለበት መንገድ ደግሞ መመለስ መቻል አለባችሁ። አሁንም ጉባኤው ተካሂዷል። ርክበ ካህናቱ የታሰበው ከዚህ ቀደም እንግዲህ ቪዲዮዎቹ ወደታች እየወረዳችሁ ብትመለከቱ ማን እንደሚሾም ሁላ ቀድመን የተናገርንበት መንገድ ነው። መምህር ፋንታሁን ዋቄ ተናግረውታል። ሁላችንም የምናውቀው ነው። በተለይ ቤተክርስቲያን ቅርብ ሆነን የምናገለግል ግለሰቦች የምናውቀው ነገር ነው እና አሁንም ከቤተክርስቲያን መራቁ፣ የቤተክርስቲያን እንደዚህ ጠይቁ ስንል ቤተክርስቲያን ላይ ወይም አንድን ህዝበ ክርስቲያን አማኝን አመፅ እያስነሳን አይደለም። የቤተክርስቲያናችን ስርዓት ግን እንዲከበር ግዴታችን ነው። ለቤተክርስቲያናችን ደማችንን እናፈሳለን። ምክንያቱም ሰማዕታት ተብለን እንጠራለን። እኛ ለዚህም ነው አንገታችን ላይ ክር አስረን የምንሄደው። ትልቁ ምክንያት እንግዲህ የሰው ልጅ አንገቱ ተቆርጦ በህይወት ሊኖር አይችልም አይደለ? ስለዚህ እኛ ያለ እምነታችን በህይወት መኖር አንችልም። ስለዚህ ለእምነታችን ለሃይማኖታችን እንሞታለን ብለን ስንናገር ነው እና ሐዋርያትም ደግሞ ያሳዩን ይህንን ነው። እስቲ አንድ ሐዋርያት እንግዲህ ብንጠቅስ ከዮሐንስ በስተቀር፣ ፍቁረ እግዚእ በስተቀር እንግዲህ እንዳለ ሐዋርያቶችን በግፍ ነው ተገድለው ሰማዕትነትን የተቀበሉት። ይሄንን ሐዋርያት ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። በክርስቶስ በስሙ ስቃይን መከራን ተቀብለዋል አይደለ? እኛ ደግሞ ልጆቻቸው ደግሞ ኩኑ ከማሆሙ፣ ሐዋርያው ቅዱስ ጳውሎስ ምን አለ? እኔ ጌታዬ መድኃኒቴን ኢየሱስ ክርስቶስን መስያለሁ፣ እናንተ ደግሞ ማንን ምሰሉ አለ? እኔን ምሰሉ ብሏል አይደለ? ሐዋርያትን ደግሞ በምን አይነት መንገድ ነው ልንመስላቸው የምንችለው? ሐዋርያት በተራመዱበት መንገድ ለመከራው ሲሆን ደንግጠን መሮጥን ወይም ደግሞ ደንግጠን ወደኋላ መመለስን ሃይማኖታችን መካድ ሳይሆን ለሃይማኖታችን ምስክርነትን ሰጥተን ሰማዕትነትን መቀበል ድረስ ደረጃ አሳይቶናል። ሐዋርያው ቅዱስ ጳውሎስ እንግዲህ መስቀሉን ተሸክመን፣ መስቀሉ የተባለው መከራውን ተሸክመን፣ መከራ እንኳን ቢመጣ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ነው፣ ችግር ነው ወይስ ስቃይ ነው ብሎ እንደተናገረለት እኛም ደግሞ በዛ መንገድ መከራም ሲመጣ ባለመፍራት ፊት ለፊት ወጥተን ስለ ቤተክርስቲያናችን መጠየቅ፣ አባቶችንም ተገቢውን ምላሽ እንዲሰጡ ተደጋጋሚ መልእክታችንን ማስተላለፍ።
ለዚህ ነው ጸሎት አላርግ ያለው። ለዚህ ነው መከራ ከኢትዮጵያ አልወጣ ያለው። ቤተ ክርስቲያን ውስጥ ያለው በጣም የተከማቸ ነውር ስለበዛ መስዋዕታችን፣ ጸሎታችን አላርግ አለ። ብንጮህ ብንጮህ እግዚኦ መሐረነ ክርስቶስ ብንል፣ ምህላ ብናውጅ ምህላው የሰዓት ማሳለፊያ attendance መያዣ ነው እንጂ ከእንባ ጋር አይደለም፣ ከእንባ ጋር አይደለም፣ ከልብ አይደለም። ቅዳሴ ብንል ካህኑ በተራው ሰው ቀጥሮ ነው። ሰው ቀጥሮ እሱ ሲኒማ ይገባል። ምርጥ ሲኒማ መጥቷል ብሎ ወይ ኮንሰርት ሊኖርበት ይችላል፣ ይሄዳል። ወይም ከጓደኞቹ ጋር ሊጠጣ ሱሉልታ ይሄዳል። እዛ ደጅ የሚጠናውን ይቀጥረዋል፣ ኮሚሽን ይሰጠዋል። ስለዚህ ያ ያኛውም ለእንጀራው ነው የሚገባው፣ ያኛው ስራው አይደለም። ስለዚህ ማን ነው በቃ የቅዳሴ ሰዓት ደርሷል፣ ዛሬ የምንቀድሰው ጸሎት ወደ እግዚአብሔር ቅድመ እግዚአብሔር ሊደርስብን ነው ብሎ ከማታ ጀምሮ ተጨንቆ፣ ከማታ ጀምሮ ተጠቦ፣ ከማታ ጀምሮ ቃቶ፣ ከማታ ጀምሮ እግዚአብሔር ሆይ እኔ በአንተ ፊት ልቆም የሚገባኝ ነኝ ወይ ብሎ ወደ ቤተ መቅደሱ ሲሄድ በትህትና ራሱን ዝቅ አድርጎ የሚገባ ማን ነው? ጫማውን እስከ ቤተ መቅደሱ ድረስ አድርጎ በድፍረት ካህን ነው ስለተባለ፣ አለቃ ነው ስለተባለ፣ ጳጳስ ነው ስለተባለ፣ ከሌላው ሰው የተለየ ነኝ በሚል እዛ መሀል ላይ ገብቶ ጫማውን አውልቆ ጫማውን ዲያቆን አስይዞ ገብቶ መንጦላይቱን ሲከፍተው እንኳን አድርጎ ቤቱ የማያደርገውን ውስጡን መጋረጃ የኩሽና መጋረጃ በጥንቃቄ እንዳይወድቅብኝ የሚለው ቄስና ዲያቆን ያው የቤተ መቅደሱ መጋረጃ ጋጋ አድርጎ በሩን ክፍት አድርጎ እዛ ሄዶ ምናምን ዞር ብሎ እንዲህ አይነት ደፋሮች በእግዚአብሔር ፊት ትህትና፣ ራስን ዝቅ ማድረግ፣ ደረትን መድቃት፣ እኔ እኮ አንተ ፊት መቆም የማይገባኝ ነኝ፣ በእኔ ምክንያት ጸሎቱ በእኔ ምክንያት ልመናው እንዳያርግ ምክንያት ሆኛል፣ እኔ በደለኛ፣ እኔ ኃጢአተኛ የማይል ደፋር፣ በድምፁ የሚመካ፣ በዘመዱ የሚመካ፣ በጉልበቱ የሚመካ ይሄ ሆነና ከየት ይምጣ? ትጮኻለህ፣ ትጮኻለህ፣ ጦርነት ትጮኻለህ፣ መዓት ትጮኻለህ፣ ጎርፍ ትጮኻለህ፣ እሳት ትጮኻለህ፣ ኑሮ ውድነት ትጮኻለህ፣ በሽታ ትጮኻለህ፣ ህመም ትጮኻለህ፣ ቀውስ። በጴንጤው አዳራሽ ፈውስ የለም፣ በእኛ የለም፣ ጸሎት አያርግም። ምክንያቱም እረኞቹ የተበላሸ መንገድ ላይ ስለቆሙ።
ያስተማረንና የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። ለዚህ ቻናል አዲስ እንግዳ ሆናችሁ ከመጣችሁ subscribe አድርጋችሁ ትምህርተ ወንጌልን እንደዚህ ፈጣን የቤተክርስቲያን መረጃን የምታገኙበት ቻናል ነው። ቤተሰብ ሁኑ። Subscribe አድርጋችሁ የደውል ምልክቷን ካላበራችሁ ደግሞ ዩቲዩብ እኛ የምንሰራውን ስራ ወደ እናንተ በተቀዳሚነት ተደራሽ እንዲያደርግ notification all የምትሏን የደውል ምልክቷን ማብራታችሁን እንዳትዘነጉ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።